የ2016 የ12ኛ ክፍል መልቀቂያ ፈተና ውጤት ይፋ መደረጉን እናስታውሳለን። የመልቀቂያ ፈተና ከወሰዱት 674,823 ተማሪዎች 36,409 ተማሪዎች የማለፊያ ውጤቱን አምጥተዋል። የማለፊያ ውጤት ካመጡትና ከፍተኛ ውጤት ካመጡ ተማሪዎች ውስጥ አንዷ የሆነችው ሲፈኔ ተክሉ ደግሞ 575 በማምጣት ከፍተኛ ውጤት ካመጡት ውስጥ ናት። እኛ ደግሞ ከሲፈኔ ጋር ዝግጅት እንዴት ነበር፣ ውጤቱን ስታይ ምን ተሰማሽ የሚሉትንና ተያያዥ ጉዳዮችን ልናነሳ ከእርሷ ጋር ቆይታ ልናደርግ ነው። እንግዲህ ያገኘሽው የ2016 ወይም ደግሞ ያለፈውን ዓመት የልፋትሽን ውጤት ነው። በ2017 በአዲሱ ዓመት እንዲህ ባለው ውጤት መጀመር እንዲሁም ደግሞ ውጤቱን ስታይ ምን ተሰማሽ ከሚለውን ጀምር።
በጣም ደስ የሚል ስሜት ነበረ። በእርግጥ ግን መጀመሪያ ላይ ሲወጣ የካቴድራል ትምህርት ቤት ተብሎ ስለሆነ የመጣው እኔ ነኝ ብዬ አላሰብኩም ነበር። በኋላ ላይ በጊዜ ሂደት ነው እኔ መሆኔን ያወቅኩትና መጀመሪያ አካባቢ ግራ የሚያጋባ ስሜት ነበረው። እኔ ከፍተኛ ውጤት ይነገራል ሲባል በጣም ደስ ብሎኝ ነበረ። ስንት ነው የሚመጣው የሚለውን ለማወቅ የራሴ ጎል ነበረኝ። መድረስ የምፈልገው 550 ነበረ። ስለዚህ ከፍተኛ ውጤት ከዛ በላይ መሆን አለበት ብዬ ሳስብ ነበረ። 575 ሲባል በጣም ደስ አለኝ። እኔም የራሴን goal hit ማድረግ እችላለሁ ብዬ ስላሰብኩኝ። ከዛ በኋላ ካቴድራል ነው ተባለ። ያው ካቴድራል ደግሞ ሲባል እንዴት የሚባል አይነት ትምህርት ቤት አይደለም። እዛ በጣም ጎበዝ ተማሪዎች አሉ። ስለዚህ እኔም expect የማደርጋቸው ልጆች ነበሩ። ከዛ በኋላ ላይ አስተማሪ ነው ከፌስቡክ ከፋና ላይ forward ያደረገልኝ link እና ይሄ ስላንቺ ነው ብሎ ነገረኝ። ከዛ ሳየው ፋና ላይ ያለው ደግሞ የኔን ትምህርት ቤት ስም ነው የጠቀሰው፣ ዚለም ካቶሊክ school ነው የሚለው። ግራ ሲገባኝ ለርዕሰ መምህር የደወልኩለት እና እሱን አናገርኩት። ላጣራ ብሎኝ ነው ስልኩን የዘጋው። ከዛ መልሶ ደወለልኝና እኔ እንደሆንኩኝ አረጋገጠልኝ። ከዛ በኋላ ግን እኔ መሆኔን ሳውቅ ትንሽ overpowering የሆነ አይነት ደስታ ነበር።
እንዲህ ያለውን ከፍተኛ ውጤት ለማምጣት የተለየ ያደረግሽው ዝግጅት ነበር?
ስንዘጋጅ ከባድ ይሆናል ብለን ነው ስንዘጋጅ የነበረው። ስለዚህ ማትሪክም exercise ስናደርግ የድሮዎቹን የ2002 እስከ 2006 ያሉትን እየሰራው ነበረ ሳሳልፍ የነበረው። So ይከብዳል ብዬ ስለሆነ የተዘጋጀሁት ፈተናው ላይ ስገባ ቀላል ሆኖ ነው ያገኘሁት እና በጣም ደስ የሚል ነበረ ፈተናው። ግን still expectation ኣችንን ዝቅ አድርገን ነበረ ስንጠብቅ የነበረው ውጤት እስኪመጣ ድረስ። ፈተናው ግን በአጠቃላይ ስናየው ቀላል ነበር።
እንደው አንቺ የምትጠቀሚበት የተለየ መንገድ ሌሎች ተማሪዎች ደግሞ ቢተገብሩት እንዳንቺ ውጤታማ ሊያደርጋቸው የሚችሉበት መንገድ ካለ ብትጠቁሚያቸው።
ፕላን ማውጣት፣ በተለይ ደግሞ ምን ያክል ነው ማጥናት ያለብኝ፣ መጽሐፌ ስንት unit አለው፣ ሁሉንም portion cover አድርጎ መግባት ነው የሚሻለው። ብዙ ጊዜ እዚህኛው unit ላይ ብዙ ጥያቄ አይወጣም የሚባልና የሆኑ የሚረሱ የሚተዉ unit ኦች አሉ። ግን ደግሞ እንደዚህ predictable አይደለም ማትሪክ። የሆነ አመት ላይ የሆነ chapter ላይ ይበዛል፣ የሆነ አመት ላይ ደግሞ ሌላኛው ላይ ይበዛል። ስለዚህ ሁሉንም ተመሳሳይ effort ሰጥተን ብናጠናው አሪፍ ነው ብዬ ነው የማስበው። ያንን ለማድረግ ደግሞ ምን ያህል ቀን ያለኝ፣ ምን ያህል unit ነው ደግሞ ማጥናት ያለብኝ የሚለውን አንድ ተማሪ ቁጭ ብሎ አስልቶ በሱ መሰረት ፕላኑን አውጥቶ ደግሞ በፕላኑ መመራት አለበት ብዬ አስባለሁ። ጊዜ ሳይገድል እያንዳንዱን ጊዜ በስነ ስርዓት መጠቀም አለበት ብዬ አስባለሁ።
ከወላጆችሽ የነበረው ድጋፍ እንዴት ነበር? ይህንን ውጤት ስታመጪ ደግሞ ምን አሉሽ?
እና በብዙ ነገር support ያደረጉኝ ነበር። አጋዥ መጽሐፍም ካስፈለገኝ ይገዙልኝ ነበረ። ውጤቱ ሲወጣ ደግሞ የነበረው ያው ስልክ ነው የተደወለው። ከስራ ቦታ ሆነው ደወሉልኝ። እርግጠኛ እስክሆን ድረስ expectation ሽን lower አርጊ እያልኳት፣ መጀመሪያ እናቴ ነበረች የደወለችው። Lower አርጊ expectation ሽን እያልኳት ነው መጨረሻ ላይ ደውዬ ያረጋገጥኩላት። ለሷ በጣም ደስ ብሏት ቢሮውን በእልልታ አቀለጠችው እዛው ጋር። ከዛ በኋላ ደግሞ ማታ ላይ ከአባቴ ጋር ተገናኘው። እሱም በጣም congratulate አደረገኝ። ደስ ብሏቸው ነበረ።
ግልጽ ነው፣ ምንም የሚጠየቅ አይደለም። በጣም ነው ደስ ያለኝ። In fact ጥሩ ውጤት እንደምታመጣ ገምቼ ነበረ። ግን ይህን ያህል ቢያንስ ከኢትዮጵያ አንደኛ ትወጣለች ብዬ አልጠበቅኩም። ሌሎቹን ይሄን ብታረጉ ይሄን ብትሆኑ አልልም። ፍላጎት አላቸው። የራሳቸውን አቅም ከኔ የተሻለ ያውቃሉ። አሁን ደግሞ እኛ በነበርንበት ዘመን ዓለምን በጣም በጠባቡ ነው የምናውቃት። ያው ሰፈራችንን ነው የምናውቀው፣ ቢበዛ ከተማችንን ነው የምናውቀው። ወይ ኢትዮጵያን እንኳን በደንብ አናውቅም ነበር። አሁን እነሱ ዓለምን ያውቃሉ። እና ለእሷ ገና ምናልባት 8 9 ጀምሮ ስነግራት የነበረው ለዓለም በቂ የሆነ product ሆነሽ መገኘት አለብሽ ነው መሆን አለባችሁ ለዓለም በሚሆን መንገድ ብዬ ነው የሚመክራቸው።
የአዲሱ ዓመት እቅድሽ ምንድን ነው? በምን የትምህርት መስክ ላይም ነው ለመቀጠል ያሰብሽው?
ያው አሁን ዩኒቨርሲቲ መግባት ነው የመጀመሪያው እቅዴ። Applied nutrition የሚባል ኮርስ አለ ኢትዮጵያ ውስጥ በአስቱ ዩኒቨርሲቲ የሚሰጥ ለምሳሌ፣ or ደግሞ በሐዋሳ ዩኒቨርሲቲ የሚሰጥ። ስለዚህ ከነሱ መካከል ነው እኔ መማር የምፈልገው። ከዛ ውጭ ግን አሁን እየሰራሁባቸው ያሉ ፕሮጀክቶች አሉ። የራሴም YouTube channel አለኝ Science Explained የሚባል። So ከ10ኛ ክፍል ጀምሮ ሰራበት ነበረ። እሱን በማትሪክ ምክንያት ለአጭር ጊዜ break ወስጄ ነበረ። አሁን ግን ተመልሼ next batch ኦችን ለመርዳት እያሰብኩኝ ነው ያለሁት። ሶስተኛ ደግሞ የማስተምራቸው ሌሎች class ኦች አሉ። The Secret የሚባል ሌላ YouTube channel አለ። እነሱ ጋርም private class ኦችን አስተምራለሁ። So እስካሁን ድረስ እነዚህ ነው እየሰራ ያለሁት።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ።